Likey.
سبحان الله والحمد لله ولا إله إلا الله والله أكبر.
ያየሽው እንዴት ነበር የተለያችሁ አባትሽ?
እኔ 5 ዓመቴ ነበር ያኔ ማለት በ5 ዓመቴ ጥሎኝ ሄዶ እስካሁን አልመጣም።
ታስታውሺው ነበር? አንቺ አባትሽን ታስታውሻለሽ? ምን ትዝ ይልሻል?
አብረን እያለን ነበር ትዝ የሚለኝ። በቃ ያኔ 5 ዓመቴ ስለነበር አሁን ብዙም የሚያስታውሰው ነገር የለም።
እየጠፋሽ መጣ።
አንድ ጊዜ ደውለሽለት ነበር ስልክ? ምን አለሽ ከዛ?
እሱ እኔ ትምህርት ቤት ለልደት ካርድ የአባት ፊርማ ያስፈልጋል ብለውን ነው። የአባት ፊርማ ያስፈልጋል ስል ደውዬ ና ልለው ነበር እና ስለው አይ አንቺ እናንተ ልጆች አይደላችሁም አልፈልጋችሁም።
ልጆች አይደላችሁ።
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ? ሰላም ናችሁ ሆይ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያደርጋችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ የሆነች ልጅ ዩቱብ ላይ አይቼ በጣም ነው አንጀቴን እየበላችኝ። በእውነት እውነቴን ነው። አንዳንድ ጊዜ አለመታደል ሆኖ አንድ ጊዜ አባት ሲያጠፋ፣ አንድ ጊዜ እናት ስታጠፋ ልጆች የሚከፍሉት ተመን በጣም ከባድ ነው ማለት ነው። ሴት ልጅ አባቷ የጀርባ አጥንቷ ነው። አባቷ መከተዋ ነው። አባቷ መጠሪያዋ ነው። ለዛም ነው አባቷ ሲሞት የቲም የምትባለው ማለት ነው። ሴት ልጅ አባቷ ከጎኗ ከሌለ፣ ወንድሞቿ ከጎኗ ከሌሉ ወይም ካልተንከባከቧት፣ ከዛ ቀጥሎ ደግሞ አጎቶች ካልቆሙ ሴት ልጅ ትጠቃለች ማለት ነው። እና እኔ እቺ ልጅ በዚህ እድሜዋ እየደረሰባት ያለው በደል በአባቷ ርቆ መሄድ ቀላል ነው ብዬ አላየውም። ለምን ሴት እንኳን ሴት ልጅ ወንዶች ልጆች ራሱ ከእናትና ከአባት ርቀው ሲያድጉ በጣም ተጽዕኖ እንደሚያሳድር ሁላችንም እናውቀዋለን ማለት ነው። እኔ በበኩሌ የማልመርጠው ነገር ነው። ለምን እኔም ከእናትና ከአባቴ ጋር አላደግኩም። አያት ስላሳደገችኝ፣ አባቴ የመንግስት ሰራተኛ ስለነበረ በጣም ነበር አባቴ የሚናፍቀኝ። ራሴን የቲም አርጌ የማይበት ጊዜ ነበር። አኑ እየሄደ እየመጣ ወይም እየሄድን እያየ ነው በማንኛውም በምንፈልግበት ሰዓት፣ በተለይ ደግሞ በትምህርት ቤት ሰዓት ወላጅ አምጡ በምንባልበት ሰዓት ይዘነው የምንሄድ ሰው ሳናጣ ትክክለኛ ወላጆቻችን ሳይኖሩ ሲቀሩ የሚሰማን ስሜት እኔ አልረሳም፣ አስታውሳለሁኝ። እና አሁን እቺ ልጅ እንግዲህ አባቷ እና እናቷ በድህነት ምክንያት ነው ካለመስማማት የተለያዩት ማለት ነው። ግን አባት ደሃም ቢሆን ለልጆቹ ፍቅሩ ብቻ መድኃኒት ነው። ግድ ሀብታም ስለሆነ አይደለም። የዚህ አባት ደግሞ በጣም የሚገርመው ነገር እናታቸውን የቤት እቃ ሽጦ ከሄደ በኋላ ስልክ አለማንሳት፣ ልጆቹን ልጆቼ አይደሉም፣ ልጆቼ አይደላችሁም ብሎ ማለት ለእነዚህ ለልጆች በጣም ተጽዕኖ ያሳድርባቸዋል ማለት ነው። እኔ ብቻ አባት የለኝም እንዲሉ ያደርጋቸዋል። አሁን እነዚህ ልጆች በትምህርት ቤት የአባት ፊርማ የሚባል ነገር አለ መሰለኝ። አባትሽ መጥቶ ይፈርም ስትባል ነው ለአባቷ ስትደውልለት ልጅ አይደለሽም ደፍሮ ድፍረቱ ራሱ እንዴት እንደመጣለት፣ እችን የመሰለች የምታምር ልጅ፣ ያውን በትምህርቷ ጎበዝ በሳል ልጅ ልጆቼ አይደላችሁም ብሎ ደፍሮ መናገር እኔ ይሄንን እንደው ሰው ነው ማለት አልችልም። ልጆች በህፃንነታቸው ፍቅርን ካላገኙ አግኝተውም አስቸጋሪ ናቸው። በአሁን እኛ ባለንበት ዘመን ማለት ነው። ወላሂ እውነቴን ነው። እኔ ብዙ ጊዜ ከቤተሰብ ርቆ ተኑሮ የሚገኘው ፍቅር አጥጋቢ ነው ብዬ አላስብም። ሰራሀተን ልጆች እኛ የዘራንባቸውን ፍቅር ነው የሚወስዱት። እኛ ያልሰጠናቸውን ነገር ምንም አያደርጉም። አሁን እች ልጅ የአባት ፍቅር የሚባል ነገር የላትም። ከየት ታመጣዋለች እሱ ያልሰጣትን?
ከሆነ
እናቴ እንዲረዳት ነው የምፈልገው እኔ።
እናቴን ብረዳት ችግር ውስጥ አንገባም ነበር።
እስኪ ስለ እናትሽ ንገሪን። እናትሽ ምን አይነት ሴት ናት? እናንተን ለማሳደግ ምን አይታለች?
እኛ ሁሉ ነገራችን ነች እናቴ። እኛ እናታችን ባንኖር ኖሮ እኛ አንኖር። እሷ ጠዋት በልታ ራሷ ብላ ነው የምትተኛው። ለእኛ ብላ ነው ምሳ ብላ የምትተኛው። ቤት ውስጥ ምግብ ቢኖር ራሱ አበላም። እኛ ጋር ጠገብን እሷ አበላም። ከኛ የተረፈው ነው የሚበላ።
ታግዣታለሽ እናትሽ?
አይ እንዳግዛት አልፈልግም። እሷ ሁሌ ልስራ ስላት
አስባችሁታል? ለአባትሽ ምን ትይዋለሽ እንኮ ብሎ ሲላት እናቴን እንዲረዳት ነው የምፈልገው ነው እንጂ ያለችው አባቴን እፈልጋለሁ አላለችም። ይቺ ልጅ ካሁኑ ማለት ነው። አባቴና እፈልግሃለሁ፣ ታስፈልገኛለህ፣ እወድሃለሁ ብላ መልእክት ማስተላለፍ ሲገባት ግን እሷ አላስተላለፈችም። አስባችሁታል? እዚህ ጋር በቃ ነገሮቹ ተቆራረጡ፣ አለቁ። ይሄ አባት አሁን ራሱ እችን ልጅ ቢያያት፣ ገብቷችኋል? ቢያያት ራሱ በቃ እኔን እኮ አይፈልጉኝም፣ እናታቸውን ነው እረስተውኛል ይላል። አንዱ ጥፋቱ የእሱ እኮ ነው፣ ያጠፋው እሱ ነው። ግን አሁን እች ልጅ አባትሽ የሚከታተል ከሆነ ምን ትይዋለሽ ብሎ ሲላት እኛ የምንፈልገው እናታችንን እንዲረዳት ነው። ለምን የእናቷ ድካምና የእናቷ ስቃይ ነው እንጂ የታያት እዚህ ቅንጭላቷ ውስጥ ስለ አባቷ የቀረጸችው ጥሩ ነገር የለም። ስለዚህ ናልኝ እፈልግሃለሁ ወይም ታስፈልገኛለህ፣ ባባ ናፍቀኸኛል የሚለውን መልእክት አላስቀመጠችለትም። እዚህ ላይ ምን ተፈጠረ? አሁን የበለጠ የአባትና የልጅ ፍቅር እዚህ ላይ ያቆማል ማለት ነው። በህፃንነት ያልተዘራ ፍቅር ከየት አምጥቶ ይሄ ሰውዬ ይሰበስበዋል? እና ልጆች በህፃንነታቸው ከተጎዱ ማግኘት ያለባቸውን ነገር ካላገኙ በጣም አስቸጋሪ ነው። እሷ መናገር የምትፈልገው፣ እሷ ማውራት የምትፈልገው የእናቷን መከራ ብቻ ነው። ሌላ ምንም ነገር ማውራት አትፈልግም።
ልደት ካርድ ልታወጣ ስትል እራሱ በስንት መከራ ነው የወጣችው። የአባት ፊርማ ያስፈልጋል ብሏት።
አያችሁ፣ በቃ የእናቷ መከራ ነው የሚታያት። እናቷ እነሱን ለማስተማር ብላ ወይም ለእነሱ ደግሞ ሸሃደተል ሚላድ የትምህርት ቤት ምናምን process ለመጨረስ ብላ የምትሰቃየው ስቃይ ልጅቱ ላይ ነው ተጽዕኖ ያደረገው። ስለዚህ ሁልጊዜ አሁን ለእናቷ ነው እንጂ የምታስበው አባት የሚለውን ነገር ትረሳዋለች ማለት ነው። እዚህ ላይ የአባትና የልጆች ፍቅር ይቆረጣል ማለት ነው። አለቀ፣ አከተመ። አሁን ወደፊት አድጋ ሀብታም ሁና ስራ ይዛ መሻላ ልጅቱ በጣም ጎበዝ ልጅ ነች። በትምህርት ቤት አንደኛና ሁለተኛ ደረጃ ይዛ የምትወጣ ነች። እናቷን ራሷ የምታሸልም ልጅ ነች። ቁርስና ምሳ ትምህርት ቤቱ ነው የሚችላት። ይሄ ሁሉ እዚህ ቅንጭላቷ ላይ ተጽዕኖ ያሳድርባታል። እንደ አባት አባት አለ ለእሷ የሚጠቅማት እናትና አባቷ ተስማምተው እንኳ ባይኖሩ ተራርቀውም እንኳ አለሁልሽ ልጄ ብሎ በርቀት ሆኖ የሚችለውን እንደው ለምን አንድ ደብተርና እስክሪብቶ እንኳ እየገዛ ብር ስለሌለኝ ነው ድሃ ነኝ ብሎ ቢላት አባቴ አለ ብላ የሚለውን ነገር ታስባለች። እንድግል ሽምጥጥ አድርጎ ልጅ አይደለሽም ብሎ በሆነ ወቅት ላይ ቢክዳት ቢቀርባት አትቀርበውም። በነገራችን ላይ እዛ ሀገር አረቦች፣ ሳውዲ አረቢያ ብቻ አይደለም፣ አረቦች ሴቶች ልጆቻቸውን ሲድሩ አባት በሕይወት ካለ ማንም ሰው አይድርም። ማንም ሰው ሙቶ ከሆነ የሞተበት ወረቀት፣ የተቀበረበት ወረቀት፣ በሕይወት ካለ እሱ ተጠርቶ ምክንያቱን ይናገራል እንጂ ወንድም ምንም ምንም አይድርም። ነገሩ በጣም የከረረ ጉዳይ ሲሆን ነው። ገብቷችኋል? አባት ሙሂም ነው። አባት ለሕይወት ለእኛ ለሴቶች መስፈርቶቻችን ናቸው እና አባቶች እንዲህ ሲንዘላዘሉና ለልጅ ያላቸው ቦታ እንዲህ ውርድ ሲል በጣም ይደብራል። እቺ ልጅ አሁን ሀታ ለወንዶች ያላት አመለካከት ይቀየራል። እሷ የሚታያት የእናቷ ስቃይ ነው። በቃ የእናቷ ስቃይ፣ የእናቷ ምን ትፈልጊያለሽ፣ ምን እንዲደረግልሽ ነው የምትፈልጊው ብላ ስትባል ራሷ ቤት ነው የምትፈልገው። በቃ እናቷ የምታርፍበት። ሌላስ ምን ትፈልጊያለሽ ስትባል እናቴ ቤት ቁጭ እንድትል ነው የምፈልገው፣ እናቴ እንድታርፍ ነው የምፈልገው ነው ያለችው። እቺ ልጅ ሁሉ ነገሩ አሁን እናቷ ላይ ነው ትኩረቷ። በጣም ደስ ይላል። ለእናቲቱ ክብር ነው። ጌታ ጥሩ ነገር ያድርስላት፣ ደክማለች እና እናት ማለት ነው። ግን አባት እንደዛ አይነት ቦታ ላይ ሲወርድ ተፈልጎ ሲታጣ በጣም ያሳዝናል። በእውነት እውነቴን ነው። እች ልጅ ወደፊት ስታገባ አባቷ ጎኗ አይኖርም። አትጠራውም። አባት አለኝ ብላ ሰርግ አትጠራውም። ለምን? በምትፈልገው ሰዓት አጥተዋለች። በምትፈልገው ሰዓት አታው እሱ ቢፈልጋት ካላስ ደስታዋንም ማየት የምትፈልገው ከእናቷ ጋር ነው፣ ከጎኗ ከቆሙ ሰዎች ጋር ነው እንጂ ጥሏት ከሄደ አባት ጋር አይደለም። ብዙ ወንዶች አሉ በዚህ ሀገር የሚሆን በሀገራችን የሚሆን ልጅ ወልደው ለልጅ ቦታ የማይሰጡ፣ ልጅ ከወለዱ በኋላ የሚቀየሩ አባቶች በጣም ብዙዎች አሉ። ለልጆቻቸው ፍቅር መስጠት የማይችሉ ብዙ አባቶች አሉ። ይሄ ነገር በጣም አደጋ ነው ለምስተቅበል፣ ለወደፊት ህይወት ለህፃናት ልጆች በጣም አስቸጋሪ ነው። ለምን? ህፃናት እንደ አትክልት ከህፃንነታቸው ጀምረው ፍቅር እየተሰጡ ካላደጉ፣ ካደጉ በኋላ የእነሱ ራሱ ፍቅር አሰጣጥ፣ ፍቅር ሲባል ብዙ አይነት ፍቅር አለ። በተለይ የቤተሰብ ፍቅር በጣም አስፈላጊና ሙሂም ነው። በእንደዚህ አይነት ደረጃ የሚያድጉ ልጆች በጣም ያሳስባሉ፣ ያሳዝናሉም ደግሞ። ለምን? ማግኘት የሌለባቸውን ነገሮች ማግኘት ያለባቸውን ነገሮች ስላላገኙ ማለት ነው። ስለዚህ ሴትም ሆናችሁ እናቶች ለልጆቻችሁ ብላችሁ መከራ እንደምታዩ ሁሉ ፍቅር መስጠት ያለባችሁን ፍቅር ስጡ። ወንድሞቻችንም ደግሞ አባት የሆናችሁ ከእናንተ ብዙ ነገር ስለሚጠበቅ ለልጆቻችሁ፣ አኑ ብዙ ጨዋ ወንዶች አሉ ለልጆቻቸው ብለው ስንት መከራ የሚያዩ፣ ግን የግድ ደግሞ ጥረት ልታደርጉ ይገባል። ካለ እናንተ ልጆች በጣም ባዶ ስለሆኑ ማለት ነው። እቺ ነገር እኔ አይቻት ማለፍ ስላልፈለግኩኝ ለእናንተ ለተከታታዮቼ እችን ነገር ላማክራችሁ ብዬ ነው ወይም ላሰማችሁ ብዬ ነው። ልጅ ቀልድ የለም። ልጅ መውለድ ብቻ አይደለም፣ ወተት መግዛትና አፋዛ መግዛት ብቻ አይደለም፣ ፍቅር መስጠትም ልመዱበት እላችኋለሁኝ። ሰላም አሌይኩም ረህመቱላሂ ወበረካቱ።